ሰላም ሰላም ሰላም፣ እንዴት ናችሁ ተመልካቾች? አዲስ አለም ነኝ። እንደተለመደው ዛሬ አንድ ቪዲዮ ይዤላችሁ ቀርቤያለሁ። ይህንን ቪዲዮ እንድትከታተሉና subscribe እንድታደርጉ share እንድታደርጉ ጋብዛችኋለሁ። ዛሬ የማቀርብላችሁ ቪዲዮ አሁን ያለነው ታህሳስ ወር ላይ ነው። ታህሳስ 2012 ዓመተ ምህረት ላይ ነው ያለነው። በዚህ ታህሳስ ወር ላይ የገና በዓል አለ። እኛ ኢትዮጵያውያን የገና በዓል ብለን የምንጠራው በዓል አለ ማለት ነው። በሌላው Christmas ተብሎ የሚታወቀው በዓል ነው። በኢትዮጵያውያን ግን ገና በዓል እንለዋለን፣ የልደት በዓል እንለዋለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። እሱን አስመልክቶ በተለይ ደግሞ ጌታ በቤተልሔም በተወለደ ጊዜ የጥበብ ሰዎች ይላቸዋል መጽሐፍ ቅዱሱ። እነዚህ የጥበብ ሰዎች ሂደው ለጌታ እና ለእናቱ ሰግደው አክብረው ስጦታ ሰጥተው ተመልሰዋል። መጽሐፍ ቅዱስ እንደሚነግረን ማለት ነው። እነዚህ ሰዎች ግን መጀመሪያ ነገር የጥበብ ሰዎች ለምን ተባሉ፣ እንደገና ደግሞ የመጡት ከየት ነው የሚለው ነገር ትንሽ ለማብራራት ፈልጌ ነው፣ ወይም ደግሞ ለእናንተ ላካፍላችሁ ፈልጌ ነው። እና መጽሐፍ ቅዱሱ የጥበብ ሰዎች ብሎ ነው የሚገልጻቸው ማለት ነው፣ እንዳያችሁት ማለት ነው። ለመሆኑ ግን እነዚህ ሰዎች እነማን ናቸው? እኔ በጣም ግርም የሚሉኝ ሰዎች ናቸው። ጌታ እንደተወለደ እንዴት ሊያውቁ ይችላሉ? በዚያን ሰዓት የዛሬ 2000 ዓመት ስናስብ አብዛኛው የዓለም ክፍል ስለ ኢየሱስ ክርስቶስ መምጣት፣ ዓለምን ማዳን ብዙ እውቀት የሌለው ነው ማለት ነው። ብዙ ብቻ ሳይሆን ምንም አይነት እውቀት የሌለው ነው። እንኳን በዚህ ሰዓትና ጊዜ በቤተልሔም ይወለዳል የሚል እውቀት ቀርቶ እንዲሁ ማን አዳም እንዴት እንደተሳሳተ እንኳን በዝርዝር የሚያውቁ ነገር አይመስለኝም። መረጃዎችም እንደዚያ አያሳዩም። ዓለሙ ሁሉ ከእግዚአብሔር ተለይቶ በሚኖርበት በዚያ ሰዓት እነዚህ ሰዎች ከየት ተፈልገው ተገኙ? ሌላው ደግሞ ቤተልሔም እዛው ፊት ለፊት ያሉ ሰዎች የነቢያትን ትንቢት የሚያነቡ፣ የሚማሩ፣ የሚፈላሰፉ ብዙ ሰዎች እያሉ እነዚህኞቹ ከሩቅ አገር ከምስራቅ ነው የሚላቸው መጽሐፍ ቅዱሱ፣ ከምስራቅ አገር መጥተው እንዴት ሊሰግዱለት ቻሉ? እንዴት አወቁት ጌታን? ሌላው በዛው በዙሪያ ያሉ ሰዎች ሳያውቁ ቀርተው እንዲሁም አንዳንዶቹ እረኞቹ በመልአኩ ቅዱስ ገብርኤል ገለጻ አማካኝነት ነው የተረዱት። መልአኩ ቅዱስ ገብርኤል ገልጾላቸው በዚህ አካባቢ የተወለደ ሕፃን ልጅ አለ፣ እሱም ሕዝቡን ሁሉ የሚያድን ነው፣ ሂዱና እዩት፣ አክብሩት፣ አመስግኑት፣ ስገዱለት የሚል ትእዛዝ ተሰጥቷቸው ነው እንጂ አያውቁትም ነበር ማለት ነው። እነዚህ ሰዎች ግን ከዓመታት በፊት ጌታ ከመወለዱ በፊት ጀምሮ ሁኔታውን ተረድተው ወደ ቤተልሔም አምርተዋል ማለት ነው። ስለዚህ እነማን ናቸው የሚለውን በአጭሩ እናስቀምጣለን ማለት ነው። እንግዲህ እነዚህ የጥበብ ሰዎች የሚባሉት ቁጥራቸው 12 ነው። 12 ነው። በአንዳንድ የፈረንሳይና ሌሎች የካቶሊክ ቤተክርስቲያናት ውስጥ ምን ተደርጎ ይቀመጣል? ብዙ ጊዜ የጌታ ሄደው የሰገዱ ሰብአ ሰገል የምንላቸው ሰዎች አንዱን ወይም ሁለቱን ጥቁር ያደርጉታል። ጥቁር የሚያደርጉበት ምክንያት አፍሪካዊ ነው ወይም ኢትዮጵያዊ ነው ለማለት ነው። ነገር ግን 12ቱም እዚህ እንደምናያቸው ኢትዮጵያውያን ሆነው እናገኛቸዋለን ማለት ነው። ኢትዮጵያውያን ሆነው እናገኛቸዋለን። እና የኢትዮጵያውያን ነገር ትንሽ ሚስጥሩ የሚከብድና የሚረቅ ለማስረዳት የሚከብድ ነው ማለት ይቻላል። በጣም ዓለም ሁሉ ሁሉ ነገር በረሳበት ሰዓት እንዴት ወደ ቤተልሔም አመሩ የሚለው ትልቁ ጉዳይ ስለሆነ ማለት ነው። እነዚህን ሰዎች ስማቸውን ብነግራችሁ በመጀመሪያ ደረጃ ከዛ በኋላ እንዴት እንደሄዱ ዝርዝሩን ነገር ማንሳት እንችላለን። ስለ ሀገራችን ስለ ኢትዮጵያም መጠቆም የምንችለውን ነገር ማንሳት እንችላለን ማለት ነው። ስማቸውን ልንገራችሁ። በጎጃም ደሸት ከተማ የሚኖረው አጎጃ ጃቦን የሚባለው ንጉስ አንዱ ነው። የአጎጃ ጃቦን በጎጃም ጣና ዳር አካባቢ የሚኖረው አጎጃ ጃቦን የሚባለው ንጉስ ወደ ጌታ ሂዶ ጌታን ከድንግል ማርያም ከእናቱ ጋር በቤተልሔም የሰገደለት ያገኘው ሰው አንዱ ንጉስ ማን ይባላል ማለት ነው? ከሰብአ ሰገል ውስጥ አንዱ ማን ነው ሲባል አጎጃ ጃቦን የሚባለው በጎጃም ክፍለ ሀገር፣ ኢትዮጵያ በአጠቃላይ ትልቅ ሀገር ነው የነበረው። በዛ ስር ደግሞ አጎጃ ጃቦን የሚባል ሰው ነበር ማለት ነው። እሱ ነው ማለት ነው። በነገራችን ላይ ጌታ በተወለደበት ሰዓት የነበረው የኢትዮጵያ ንጉሥ አፄ ባዜን ይባላል። አፄ ባዜን፣ አፄ ባዝን ይሉታል። ባዝን እንግዲህ ወደ አማርኛ ሲመጣ እንደሆነ አላውቅም። ባዝንም ባዜንም ይባላል። አፄ ባዜን ይባላል። በዛን ሰዓት የነበረ በአፄ ባዜን ስር የነበረ የጎጃም አስተዳዳሪ ነው። ማን ይባላል? አጎጃ ጃቦን ይባላል ማለት ነው። አጎጃ ጃቦን ይባላል። ይህ ሰው ነው እንግዲህ ከማን ነው የተነሳው? ከጣና ዳር ነው። ጣና ዳር የጊዮን ይባላል። በዛ አካባቢ ቢጫ ወርቅ አለ። ስለሱ እነግራችኋለሁ በኋላ ላይ። እሱን ይዞ ነው ስጦታ ለመስጠት ወደ አምላካችን ወደ ጌታችን ኢየሱስ ክርስቶስ እና ወደ እናቱ ወደ ቤተልሔም ያመራው ማለት ነው። በአፄ ባዜን የዛሬ 2000 ዓመት በፊት ማለት ነው። ዛሬ 2012 ነው። የዛሬ 2012 ዓመት ማለት ነው። ሌላ ከሱ ጋር አብረው የሄዱ በሱዳንና በዙሪያ የነበሩ ሌሎች እንደ ጎጃም አካባቢ ያሉ ኢትዮጵያውያን ነገስታት በአፄ ባዜን ስር የነበሩ ነገስታት አሉ። እነዚህ ነገስታት ብዙ ጊዜ ሶስት ናቸው። አብረውት የሄዱ ሶስት አሉ። ስማቸው ምናልባት ቶና፣ በረካ እና አቦል ተብሎ ይታወቃሉ ይላሉ። ሌላም ስም ሊኖራቸው ይችላል። እዚህ መጽሐፍ እኔ ካገኘሁት ላይ በዚህ ስም ተጠቅሰው ይገኛሉ ማለት ነው። መርዌ ትባላለች። ከዚች ቦታ ነው የተነሱት ማለት ነው። አራት ደርሰናል ማለት ነው። አራቱን ወደ ጌታ ሄደው የሰገዱ ነገስታትን ኢትዮጵያውያን ናቸው። እነሱ እነማን እንደሆኑም አሁን ያነበብኩላችሁ ናቸው ማለት ነው። ሌላው ደግሞ ይሄ የጎጃሙ አጎጃ ጃቦን የሚባለው በሱ መሪነት እንቁዮጳ ጊዮን የሚባለውን የጊዮንን ቢጫ ወርቅ ይዞ ወደ ኢየሩሳሌም የሄደ ሰው ነው። እንግዲህ የያዘው ቢጫ ወርቅ ከየት የመጣ ነው የሚለውን በኋላ ላይ የምናነሳው ሆኖ ከሱ ጋር ግን አሁን ያልናቸው ሶስቱ የሱዳን መንግስታት የመርዌ ከተማ ወይም የአሁኗ ሱዳን ማለት ነው። በሱ አካባቢ ያለው የኢትዮጵያ ነገስታትና ሌላም ደግሞ አብሯቸው ይሄዳል። በአረቢያ አረብ በሚባለው በአረቢያ ግዛት ስር እዚህ አረብ አካባቢ የአረብ ካርታው ላይ እንደምታዩት የአረብ ካርታ አለ። ይሄ የመንና አረብ የሚባለው በረሃ በማን ቁጥጥር ስር ነው የነበረው ካላችሁ በኢትዮጵያን ቁጥጥር ስር የነበረ ነው ማለት ነው። የኢትዮጵያ ግዛት አካል ነው የነበረው። የኢትዮጵያ ግዛት አካል ነው። የንግስት ሳባ የሚባለውም ታሪክ ንግስት ሳባ የየመን ናት የምናምን ናት የሚባለው ታሪክም የሚመጣው ከዚህ ነው ማለት ነው። እዚህ ማሳያችሁ ይሄ ግዛት የማን ነው ሲባል የአረቢያ አረቢያ ይባላል። የኢትዮጵያ ግዛት ነው የነበረው ማለት ነው። እዛ ላይ መሊክ አቡ ሰላም የሚባል የኢትዮጵያ አስተዳዳሪ ነበር። ልክ የጎጃሙ አጎጃ ጃቡን እንደሚባለው ይሄኛው ደግሞ በአረቢያ ያለው ምን ይባላል ማለት ነው? መሊክ አቡ ሰላም የሚባል ንጉስ ነበር። እሱን ጨምሮ ነው የጎጃሙ ንጉስ ወደ ኢየሩሳሌም ቤተልሔም ያመራው ማለት ነው። ሌላው ንጉስ ወደ ጌታ ልደት ሂዶ የጠየቀው የደርዲና የሰገል እና የማጂ ንጉስ መጋል ይባላል። መጋል ይባላል። በአፋር አካባቢ የነበረ ነው። ይሄ እንግዲህ በአፋር እንግዲህ ቀይ ባህር ለቀይ ባህር ቅርብ ነው አፋር። በዛ በኩል ሰፊ ግዛት ሲያስፋፋ የነበረ ንጉስ ነው ማለት ነው። መጋል ይባላል። ሌላው ንጉስ ወደ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሂዶ ሰብአ ሰገል ተብሎ ስጦታ ያበረከተው ማለት ነው። ሌላው የአውላጥ ወይም የዛሬው ኦጋዴን፣ ኤውላጥ ይለዋል ብዙ ጊዜ መጽሐፍ ቅዱስ ታነቡ ኤውላጥ ነው የሚለው። የአውላጥ ወይም የዛሬው ኦጋዴን፣ ኦጋዴን ምንድነው? ሶማሌ ክልል ውስጥ ያለ ነው። ሶማሌ ክልል ውስጥ ያለ ነው። ይህ ሰው ሞቃዲሾ የሚባለውን መቃዲሾ ይባላል። በነገራችን ላይ መቅደስ ከሚለው ድምፅ ስም የመጣ ነው። ሞቃዲሾ ማለት የሙስሊም ወይም የአረበኛ ወይም ሌላ ቃል አይደለም። መቅደስ ከሚለው ነው። መቅደስ የሚለው ወደ ሞቃዲሾ ተቀይሯል ማለት ነው። የመድኃኔዓለም ቤተክርስቲያን በዛ ሞቃዲሾ ላይ ነበረ። ሞቃዲሾ አካባቢ የመድኃኔዓለም ቤተክርስቲያን ነበረ። እዚህ ማሳያችሁ ምልክት ላይ ነበረ ማለት ነው። የእሱ ንጉስም ሄዶ ለጌታ ሰብአ ሰገል ተብሎ የሰገደ አንዱ ንጉስ ነው ማለት ነው። ሌላው የአዳል ንጉስ አውር ይባላል። ከአፋር ነው ይህም የተነሳው ከአፋር። የአፋር ወርቅ ኦፊር ይባላል። የኦፊር ወርቅ መጽሐፍ ቅዱሱ የአፋር ወርቅ ነው።
ወርቅ እዛ አካባቢ ስለሚገኝ ነው ማለት ነው። እና ሙርኖ የሚባል ከአፋሩ ንጉስ የአዳል ንጉስ፣ የአዳል የሚባል እንግዲህ የአዳል ስርወ መንግስት ምናምን በታሪክ እናውቀዋለን። ከዛ በፊት እንግዲህ አዳል ነው የሚባል የነበረው። አሁን አፋር ብለን የምንጠራው አካል አፋርም ይባላል። አዳል የአዳል ንጉስ ይባላል። ከሙርኖ ጋር ሆነው በወርቅ ሐመልማል የተሰራ መጎናጸፊያና ልብስ ይዘው ጌታን ለመስገድ የሄዱ ናቸው። የሞቃዲሾ አውላጥ ወይም ኦጋዴን አካባቢ የነበረው ሞቃዲሾ አካባቢ ዕጣንና ከርቤ ይዞ ነው የሄደው። ልብ በሉ፣ ዕጣንና ከርቤው ከሞቃዲሾ አካባቢ የሄደ ነው ማለት ነው። በኢትዮጵያዊው በክርስቲያኑ ንጉስ አውላጥ በሚባለው፣ ኤውላጥ ይለዋል መጽሐፍ ቅዱሱ ብዙ ጊዜ። ስለዚህ እነዚህ የአዳል ነገስታት ያልናቸው አፋሮቹ አሁን እንዳልኳችሁ በወርቅ የተሰራ መጎናጸፊያ፣ እጀ ጠባብ፣ አልባብ። አልባብ እንግዲህ ብዙ ጊዜ የሚሸት ነገር ነው አይደል? አልባብ ሲባል ሰማል ነው። አልባብ አልባብ ይሸታል ይባላል። የሚሸት ነገር ማለት ነው። የሰንደል እንጨቶች፣ የሰንደል እንጨት፣ ዕጣን፣ ከርቤ እና ከአፋር የተገኘውን ወርቅ ይዘው ነው የአመሩት የአዳሉ ንጉስ እና ሙርኖ ንጉስ ማለት ነው። ሌላኛው በጌታ ዘንድ ሂዶ የሰገደው ከ12ቱ ነገስታት አሁን ከዘረዘርኳቸው ውጭ ያለው ደግሞ ማን ነው? በገነቴ። ገነቴ ማለት ወልዲያ ነው። የዛሬው ወልዲያ ምን ይባላል ማለት ነው? ገነቴ ይባላል። ገነቴ ይባላል። በገነቴ በሚባለው የጁና ዋይዝ ከተማ ተብሎ የሚታወቀው ማለት ነው። አሁን የጁ የሚባለው አካባቢ ገነቴ ወልዲያ ነው ማለት ነው። ወልዲያ የሚባለው ማነው ስሙ የነበረው በፊት? ገነቴ ነው። ወልዲያ የኦሮምኛ ስም ነው። ኦሮሞዎች ከመስፋፋት ከ16ኛው ክፍለ ዘመን በኋላ የመጣ ነው እንጂ ከዛ በፊት ማን ነው የሚባለው? ገነቴ ይባላል። ስለዚህ በገነቴ የተቀመጠው የአዜባውያን ወይም አዘቦ ንጉስ ይባላል። አዜብ የሚባል ራያ አዘቦ ሲባል ሰምታችሁ ታውቃላችሁ። ራያ አዘቦ የሚባል አለ ዛሬም ማለት ነው። ስለዚህ ያ የአዘቦ ንጉስ አጋቦን ይባላል። ስሙ ማን ይባላል? አጋቦን ይባላል። እሱ ደግሞ በገነቴ ነው የነበረው። ልክ የጎጃሙ በጣና ዳር እንደተቀመጠው ይሄ ደግሞ በገነቴ በአሁኗ ወልዲያ ከተማ ላይ ተቀምጦ አካባቢውን የአዘቦ ንጉስ ተብሎ በአፄ ባዚን ስር የነበረ ንጉስ ነው ማለት ነው። ሌላኛውና የመጨረሻው ንጉስ ከ12ቱ 12ኛው ንጉስ፣ አሁን የዘረዘርኳቸው 12 ናቸው። የኑባው ንጉስ ኑባ የሚባል አለ፣ የኢትዮጵያ ግዛት ነው። ሀጃቦን የሚባል ኑባ የኑባ እዚህ አካባቢ ያለ ነው። እሱን የኑባን ንጉስ እና እንዲሁ ደግሞ በሳባ ከተማ፣ የሳባ ከተማ የምንላት ሐማሴን፣ አሁን በትግራይ ውስጥ ሐማሴን የሚባል ቦታ አለ። ይህን ሐማሴን የሚባልበት አካባቢ ያለውን ንጉስ ጨምሮ ነው ወደ ኢየሩሳሌም ወይም ደግሞ ወደ ቤተልሔም ያመራው ማለት ነው። ቤተልሔም ከኢየሩሳሌም ወጣ ያለ ቦታ ነው። እሱ ላይ የሄዱት እነዚህ 12ቱ ናቸው ማለት ነው። በሐማሴን ይቀመጥ የነበረው ንጉስ ማን ይባላል? አርስጣ ይባላል። አርስጣ። ስለዚህ አርስጣ የሳባው ንጉስ በሐማሴን የሚቀመጠው አርስጣ፣ የኑባው ንጉስ ሀጃቦን፣ በገነት የሚቀመጠው የአዘባውያን ወይም የአዘቦ ንጉስ አጋቦን ይባላል ማለት ነው። የአዳል ንጉስ አውር፣ የመርኖ ንጉስ ደግሞ አለ። እሱን የመርኖ ንጉስ ሁነው እንዲሁም ደግሞ የእውላጥ የኦጋዴን አካባቢ ንጉስ፣ የደርዲና የሰገል እና የማጂ ንጉስ መጋል፣ አፄ መጋል ማለት ነው። እነዚህና እዚህ ላይ ያነበብኩላችሁ የጎጃሙ አጎጃጃቦን፣ እንደዚሁም ሶስቱ ነገስታት በሱዳን ነግሰው የነበሩት፣ በአረቢያ ምድር ደግሞ እዚህ አረቢያ ምድር ላይ ተንሰራፍቶ የነበረው የኢትዮጵያ ግዛት ነው የነበረው፣ እሱ መሊክ አቡ ሰላም ይባላል። እነዚህ ናቸው በጌታ በአምላካችን ፊት ሂደው የሰገዱት ማለት ነው። ሂደው የሰገዱት እነማን ናቸው? እነዚህ ናቸው ማለት ነው። አሁን የዘረዘርኳቸው ነገስታት ናቸው ማለት ነው። ስለዚህ አሁን አንድ ወደኋላ ተመልሰን የምናየው ታሪክ ግን አለ። በጌታ ፊት ያቀረቡት ስጦታ አሁን የዘረዘርናቸው በየአካባቢው የተነሱ እጅ፣ ከርቤ፣ ዕጣን የመሳሰሉ ነገሮች አሉ። ነገር ግን አንድ ለየት ያለና በሰው እጅ ያልተሰራ ነገር ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አበርክተውለታል። ጌታ ልብስ አልገዛም። እናታችን ቅድስት ድንግል ማርያም ልብስ እየገዛች አልለበሰችም። እነሱ የሰጧትን ልብስ ለበሰች፣ እሱም ለበሰ። ልብሱ አብሮ እያደገ ነው የሚሄደው። ከጌታ ሲያድግ አብሮ እያደገ ነው።
እነዚህ አሁን የዘረዘርኳቸው ነገስታት የኢትዮጵያን ነገስታት ሂደው ያበረከቱት ነው ማለት ነው። የምስራቅ ነገስታት የሚባሉበት ምክንያት ከዚህ ከምስራቁ ክፍል ወይም ደግሞ ከአረቢያ ምድርም ወደ እስራኤል ስላመሩ ነው ማለት ነው። እስራኤል እዚህ አካባቢ ያለ ነው። ይሄ ነው እስራኤል የምንለው። ወደዚህ አምርተዋል ማለት ነው። በተለያየ አቅጣጫ ሆነው በዚህ በአረቢያም አምርተዋል ማለት ነው። አምርተዋል ማለት ነው። ስለዚህ የአንድ ሌላ ታሪክ ከዚህ ጋር ተያይዞ የሚነሳ ጉዳይ ምንድን ነው? ለጌታ የተበረከተው ወርቅና ከርቤ ከየት መጣ የሚለውን ነገር እነሱ ያስጫኑት ብዙ ወርቅ ከአካባቢያቸው የሚገኝ የተለያዩ ወርቅ አስጭነዋል። ከዛ ውጭ ግን በእነሱ እጅ ያልነበረ ከመሬት ላይ ያልተገኘ አንድ ወርቅና ከርቤም ነበር። ይህ ከርቤ ከየት ነው የመጣው ስንል ከላይ ከገነት ከሰማይ የመጣ ነው። ከገነት ከሰማይ የመጣ ነው። ታሪኩ እንዴት ነው? አዳም በተፈጠረ ጊዜ ሌላ ደግሞ ከጎኑ የምታግዘውን በፈለገ ሰዓት እግዚአብሔር ፈጥሮለታል። ሔዋን ትባላለች ማለት ነው። ከጎኑ የተፈጠረችው ሴት በተፈጠረች ጊዜ የአዳም አጋር ስለሆነች መላእክትም በጣም በደስታ ሌሎችም እንስሳት በምድር ያሉ አዋፍትና አሳዎች ሁሉ የምድር አራዊት እንስሳት ሁሉ በአዳም ስር ስለነበሩ በታላቅ ጭብጨባና በታላቅ ድምፅ በታላቅ ሁካታ አዳምና ሔዋን ተዋውቀዋል ማለት ነው። ሲተዋወቁ ሚካኤልና ገብርኤል ወይም በእግዚአብሔር ፊት የሚቆሙት መላእክቶቹ የሰጧቸው ወርቅ ነበር። ወርቅ ልክ አሁን ቀለበት እንደሚደረገው ቀለበት ታሪክ የመጣው ከዛ ነው። ወርቅ ተሰጥቷቸው ነበር ማለት ነው። ይሄ ወርቅ የተሰጧቸው በመላእክት እጅ ነው። ለአዳም ነው የተሰጠው። አዳም ደግሞ ለሔዋን እንዲሰጣት የሰጡት ነው ማለት ነው። የሰጡት ነው ማለት ነው። ከሰጡት በኋላ እንግዲህ ከጊዜ በኋላ ችግር ተፈጥሯል። አዳምና ሔዋን በእግዚአብሔር ላይ ስህተት ሰርተዋል። እርስ በርሳቸውም ተጣልተዋል። ስለዚህ እግዚአብሔር ከአዳም ያንን እና ከሔዋን ያንን ወርቅ እና ከርቤ ወስዶባቸው ነበር። ልክ ክብራቸው ሲገፈፍ ከመላእክት የተሰጣቸው ወርቅ እና ከርቤም ለአዳምና ለሔዋን ተሰጣጥተው የነበሩትን መልሶ ተወስዶባቸው ነበር። በምድር ላይ ከወረዱ በኋላ ግን ሔዋን እጅግ እያዘነች ወይኔ እኔ ተሳስቼ እያለች ለረጅም ቀናት በተለያየ ቦታ ብቻዋንም ሆና እያዘነች እያለቀሰች እየተከዘች በነበረችበት ሰዓት እግዚአብሔር በፊቱ የሚቆሙ መላእክት ውስጥ አንዱን ወደ ሔዋን ልኮላታል። ወደ ሔዋን ከላከው በኋላ ሔዋን ቁጭ ብላ ከምታለቅስበት ምድር ላይ ማለት ነው ከፊቷ ወርዶ ቆመ። ከቆመ በኋላ አይዞሽ የሚል ማጽናኛ ሰጣት ለሔዋን ማለት ነው። ያ መልአኩ ከእግዚአብሔር ተልኮ የመጣው መልአክ አይዞሽ የሚል ማበረታቻ ሰጣት። እንግዲህ አስቡት፣ እግዚአብሔር አይዞሽ፣ የእግዚአብሔር መልአክ አይዞህ አይዞሽ ሲል ምን ማለት ነው? ትርጉሙ በጣም ብዙ ነው ማለት ነው። አይዞህ ማለት ዝም ብሎ ውሃ የማይቋጥር ምንም የማያደርግልን አይዞህ ሳይሆን በጣም ትልቅ ነገር በኋላ ላይ ለሚመጣው ነገርም ትርጉም ያለውን አይዞሽ ማለት እንግዲህ ድነሻል እንደማለት እኮ ነው። ትልቅ ማበረታቻ። ስለዚህ ያንን ብሏት ምን አደረገ ማለት ነው? ተወስዶባት የነበረውን ወርቅ መለሰላት ማለት ነው። እሷም ተጽናናች ማለት ነው። ከዛ በኋላ ሔዋን ለልጆቿ የምትወደው አቤል የሚባል ልጅ ነበር። እሱን ቃየን የሚባለው ልጇ ገድሎባታል። ከሱ በኋላ ግን ሴት የሚባል ልጅ ተወልዶላታል። ስለዚህ ሴትን በጣም ተወደው ስለነበር ያንን ወርቅ ለማን የሰጠችው? ለሴት። ሴት ደግሞ ለልጆቹ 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 እያለ ከማን ደረሰ ማለት ነው? አብርሃም ከሚባል ሰው ደርሷል። አብርሃም ከሚባል ሰው ደረሰ ማለት ነው። አብርሃም አባቱ አቦር ይባላል። የሱ አባቱ የመጣው አቦር ይባላል። ዕብራውያን የሚለው ቃል የመጣው ከዚህ ነው። ዕብራውያን የምንለው ወደ ዕብራውያን መልእክት ምናምን የቅዱስ መጽሐፍ ቅዱስ ላይ ስናነብ ዕብራውያን እያለ ይጠቅሳል። ራሳቸው እስራኤል ዕብራውያን ይባላል። ዕብራውያን የሚባሉበት ምክንያት ምንድን ነው? አቦር ከሚባለው ከአያታቸው ስለመጡ ነው። በአብርሃም በኩል አብርሃም ይስሐቅን ያዕቆብን እየወለደ እያለን በእስራኤል የሚባለው ሕዝብ የመጣው ከዚያ ነው። ስለዚህ ዕብራውያን ስለሆኑ ከአቦር ስለመጡ ምን እንላቸዋለን? ዕብራውያን እንላቸዋለን ማለት ነው። ስለዚህ ከአብርሃም ላይ ደረሰ ማለት ነው። አብርሃም ላይ ሲደርስ አንድ የተፈጠረ ታሪክ ደግሞ አለ። አንድ የተፈጠረ ታሪክ ደግሞ አለ። በአብርሃም ጊዜ ደግሞ አንድ መልከ ጼዴቅ የሚባል አንድ ሰው ነበረ። ይህ ሰው የእግዚአብሔር ካህን ነው። የእግዚአብሔር ታላቅ ሰው ነው። ለዘላለም ካህን ተብሎ መጽሐፍ ቅዱስ ላይ የተገለጸ ታላቅ ሰው ነው ማለት ነው። ይህ ሰው እግዚአብሔር እንዴት አወቀው? አብርሃም እንዴት ብሎ እግዚአብሔር እንዳወቀው ብዙ ጊዜ እናውቃለን።
በየቤተ ክርስቲያኑ በየምሽቱ ስብከት ይህ የሚሰበክልን ነው ማለት ነው። መልከ ጼዴቅ ግን እንዴት እግዚአብሔርን አወቀ ሲባል መልከ ጼዴቅ በራሱ የራሱ ታሪክ ያለው ሰው ነው ማለት ነው። በመጀመሪያ ደረጃ መልከ ጼዴቅ ማን ነው ሲባል ሰው ነው። ሰው ነው። መልከ ጼዴቅ ከሰው የተገኘ ነው። የአዳም ልጅ ነው ማለት ነው። ብዙ ጊዜ አንዳንድ ሰዎች መልከ ጼዴቅ ሰው አይደለም የሚሉ አሉ። መጽሐፍ ቅዱሱ ግን ለዘላለም ካህን ብሎ ያስቀመጠው ማንን ነው ማለት ነው? መልከ ጼዴቅን ነው። ግን ሰው ነው ማለት ነው። ሰው እንደሆነ ቅዱስ ጳውሎስም ይነግረናል። እሺ፣ በታሪክ ሂደት ውስጥ አዳም የልጅ ልጆቹን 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 እንደወለደ ይነግረናል። ናምሩድ የሚባል ሰው ላይ እንደርሳለን ማለት ነው። ናምሩድ የሚባል ሰው ላይ እንደርሳለን። የተለያዩ የአዳም ልጆች ሲወልዱ ሰባተኛው ትውልድ ኖህ ላይ ይደርሳል። ከዛ በኋላ ምን ይሆናል ማለት ነው? ናምሩድ የሚባል ታላቅ ሰው ይወለዳል ማለት ነው። ስለዚህ ናምሩድ የሚባለው እንግዲህ ናምሩድ የምንለው የባቢሎን ግንብ ያቆመው ሰው ነው። ናምሩድ አዳማህን ይወልዳል። አዳማህ ራፌልብን ይወልዳል። ራፌልብ ቀነአ የሚባል ሰው ይወልዳል። ቀነአ ጌራን ወይም ደግሞ መልከ ጼዴቅን ይወልዳል። ስለዚህ መልከ ጼዴቅ የናምሩድ የልጅ ልጅ ነው ማለት ነው። የናምሩድ የልጅ ልጅ ነው ማለት ሰው እንደነበረ በዚሁ ማወቅ እንችላለን ማለት ነው። ይህ ሰው ንጉስ ነበር። መልከ ጼዴቅ ንጉስ ነበር። መልከ ጼዴቅ ሳሌም የምትባል ሴት አግብቶ ነበር የሚኖረው። ሳሌም የምትባለዋ ሴት መልከ ጼዴቅ የሚገዛትን ከተማ በስሟ ሰይሞላታል። ሚስቱ ሳሌም ነው የምትባለው። በስሟ በስሩ ያለ የነገሰባትን ከተማ ሰየመላት ማለት ነው። ሳሌም ነው የሚስቱ ስም። ኢዮር የሚለው ደግሞ በሰማይ ላይ ያለችው ኢዮር የምትባለዋ ከተማ ናት። ሰማያዊት ኢየሩሳሌም የምትባለዋ እዛ ውስጥ ነው ያለችው። ስለዚህ ኢዮር ሳሌም ብሎ የሚስቱንና ኢዮር የሚለውን ሰማይ አየር ማለት ነው። ኢዮር ማለት እሱን ሁለቱን ቃላት በማገጣጠም ምን አደረገ ማለት ነው? ኢየሩሳሌም የሚል ስም አወጣላት ማለት ነው። ዛሬም ድረስ ኢየሩሳሌም ከተማ ተብላ ትታወቃለች። ኢየሩሳሌም የሚለው ከተማ እስካሁን ድረስ ስሙ ተቀይሮ ሰምተን አናውቅም ማለት ነው። ዛሬም አለ፣ ወደፊትም እስከ ዓለም ፍጻሜ ድረስ ኢየሩሳሌም የሚለው ከተማ ይኖራል ማለት ነው። ስለዚህ ይሄ መልከ ጼዴቅ ነው። ኢየሩሳሌም ብሎ ቅዱስ ጳውሎስ ነግሮናል። የሳሌም ንጉስ ብሎ መልከ ጼዴቅን ይገልጸዋል። የሳሌም ንጉስ ስለሆነ ነው። ሳሌም የምትባለዋ የሰላም ከተማ ናት። የዛች ከተማ ንጉስ የመሰረታት የቆረቆራት እሱ በመሆኑ ማለት ነው። ይህ መልከ ጼዴቅ እንደዚህ ሲኖር ሳለ የሚኖረው መቼ ነው? በአብርሃም ዘመን ነው። በአብርሃም ዘመን ነው እየኖረ የነበረው ማለት ነው። በአብርሃም ዘመን ነው የሚኖረው ማለት ነው። ንጉስ ነው። ብዙ ነገስታት በፊቱ እየሄዱ ምን ያደርጋሉ? ይሰግዳሉ። ለማን? ለዚህ ለመልከ ጼዴቅ። ታላቅ ሰው ነው። ብዙ ታሪክ ያለው ሰው ነው። ስለዚህ ሌሎችም ነገስታት እንኳን እየሄዱ ለሱ ይሰግዱ ነበር ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 14 ከቁጥር 8 እስከ 9 ላይ ምን የሚል ታሪክ ተጽፎ እናገኛለን? የሰዶምም ንጉስ፣ የገሞራም ንጉስ፣ የአዳማም ንጉስ፣ የሰቦይም ንጉስ፣ የዙዓር የተባለች የቤላ ንጉስም ወጡ። እነዚህ ሁሉ በሲዳር ሸለቆ በእነርሱ ላይ ሰልፍ ወጡ። የኢሳምን ንጉስ፣ የኮሎዶጎሞርን፣ የአሕዛብን ንጉስ ቲድአልን፣ የሰናኦርን ንጉስ አምራፌልን፣ የአላሳር ንጉስ አርዮክን ለመውጋት አምስቱን ነገስታት በእነዚህ በአራቱ ላይ ወጡ ይለናል ማለት ነው። ኦሪት ዘፍጥረት ምዕራፍ 18 ምዕራፍ 14 ከቁጥር 8 እስከ 9 ባለው ላይ ያለ ነው ማለት ነው። የሰዶምና የገሞራ ነገስታት መጽሐፍ ቅዱስ ላይ እንደምናነበው ድል ተነስተዋል፣ ድል ተመትተዋል። በወቅቱ የሎጥ ከአብርሃም ተለይቶ ይኖር የነበረ የአብርሃም ያጎቱ ልጅ ነው። ምን ሆኖ ነበረ? አብርሃም የሎጥ አጎቱ ነው። ምን ሆኖ ነበር ማለት ነው? ተማርኮ ሂዶ ነበረ፣ ወደ ሰዶም ተወስዶ ነበር ሎጥ ማለት ነው። ሎጥ ተማርኮ ነበር። ይህንን ሎጥን ለማስመለስ አብርሃም ያደረገው ነገር ምንድነው? 318 ወታደሮችን የመለመለው። 318 ወታደሮችን ከሱ ሰራተኞች ማለት ነው። ሰራተኞች የነበሩት ነው። አብርሃም በራሱ እንደ ትንሽ ንጉስ እኮ መውሰድ እንችላለን። አብርሃም ብዙ ሰራተኞች፣ ብዙ ሀብት የነበረው ሰው ነው። ስለዚህ በስሩ ከነበሩ ሰራተኞች 318 ሰዎች መርጧል። ይህን ታሪክ የታሪክ መገጣጠም እናገኛለን ማለት ነው። ጌታ ከተወለደ በኋላ በ300 ክፍለ ዘመን አካባቢ ምን የሚል ታሪክ አለ? አርዮስን ለማውገዝ 318ቱ ሊቃውንት የሚባሉ ተሰብስበው ነበር። ጸሎተ ሃይማኖት የምንለውን የሃይማኖት መሰረት ብለን የምንለውን የጻፉልን አባቶች በወቅቱ 318 ነበሩ የተሰበሰቡት። እንዲያውም 318ኛው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የአንድ አካባቢ ጳጳስ መስሎ ተሰብስቦ እንደነበረ ያስረዳናል። ስለዚህ ተመሳሳይነት አለው እዚህም ጋር ማለት ነው። በእነዚህ ወታደሮች አማካኝነት ነው አብርሃም ድል ነስቶ የመጣው። አብርሃም ይህንን ድል ነስቶ ሲመጣ ግን መልከ ጼዴቅ ተገናኘው። መልከ ጼዴቅ ተገናኘውና ታላቅ ነህ ብሎ እንዲያውም ለአብርሃም ሰገደለት። ለአብርሃም የሰገደለት ምክንያት ምንድነው? መልከ ጼዴቅ ከአብርሃም ነገድ ከይሁዳ ነገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድ ለማብሰር ለማሳየት ነው። በዚህን ጊዜ ነው እንግዲህ መልከ ጼዴቅም ከሌሎች ንጉሶች ጋር ተጋጭቷል። ለምን ለአብርሃም እንዴት ሰገድክ በሚል ማለት ነው። ስለዚህ በዚህ ሰዓት አብርሃም ያደረገው ነገር ምንድነው? ከሱ የደረሰውን ከአዳም ጀምሮ ሲወራረድ የመጣውን ወርቅ እና ከርቤ ለማን ሰጠው ማለት ነው? ለመልከ ጼዴቅ ሰጥቶታል። ይሄ በመጽሐፍ ቅዱስም ተጽፎ የምናገኘው ታሪክ ነው ማለት ነው። ለመልከ ጼዴቅ ሰጥቶታል። መልከ ጼዴቅ ደግሞ ሶስት ልጆች አሉት። ሶስቱ ልጆች ውስጥ አንዱ ኢትዮጵ ይባላል። አንዱ ኢትዮጵ ይባላል። ሀገራችን ኢትዮጵያን ኢትዮጵያ ያሰኛት እሱ ነው ማለት ነው። እሱ ነው መጀመሪያ የኩሽ ምድር ትባላለች። ከዛ ኢትዮጵያ ያሰኛት ማን ነው ማለት ነው? የመልከ ጼዴቅ ልጅ ነው ማለት ነው። በጣና ዳር ነው ነግሶ የሚኖረው ማለት ነው። ከዚህ ከኢየሩሳሌም ከመልከ ጼዴቅ ከተማ ከኢየሩሳሌም ተነስቶ በዚህ አድርጎ በዚህ እኔ በማሳያችሁ ምልክት አድርጎ እዚህ ጣና ዳር ላይ ሰፍሮ ነው የኖረው ማለት ነው። ጣና ዳር ላይ ነው ሰፍሮ የኖረው መልከ ጼዴቅ። የመልከ ጼዴቅ ልጅ ኢትዮጵ በዚህ ነው። 400 ቀናትን ፈጅቶበታል። በዚህ ሲመጣ 400 ቀናት በዚህ ውስጥ ታሪኮችን እየሰራ ነው የመጣው። በተለያዩ በረሃ፣ በሲና በረሃ፣ በኋላ እስራኤላውያን የሚሄዱበት መንገድ ሁሉ እሱ ያለፈበት ነው የመጣው ማለት ነው። እዚህ ጣና ዳር ሲኖር ይህንን ከመልከ ጼዴቅ ከአባቱ የተረከበውን እንቁ የኦጳጊዮን ብሎ ወይም ቢጫውን ወርቅ ለጌታ ለስጦታ የሚሰጠውን ወርቅ ምን ይዞት አስቀምጦት ነበር። ለልጅ ልጆቹም አስቀምጦ ነበር ማለት ነው። ይሄ የተለየ መልክ ያለው ወርቅ ነው ማለት ነው። የተለየ መልክ ያለው ወርቅ ነው። ብዙ ጊዜ ብርሃን የሚሰጥ ወርቅ ነው ማለት ነው። ብርሃን የሚሰጥ ወርቅ ነው። ጌታ በተወለደ ጊዜ ከላይ ኮከቡ ሲታይ የኮከቡ ብርሃንና በዚህ ወርቅ ላይ የሚታየው ብርሃን ምን ሆኗል ማለት ነው? አንድ ሆኖ ተገኝቷል ማለት ነው። አንድ ሆኖ ተገኝቷል ማለት ነው። ስለዚህ በዚህ ምክንያት ነው እነዚህ ነገስታት ከኢትዮጵያ ተነስተው ከአዳም ከልጅ ልጅ ሲወራረስ የመጣውን ወርቅና ስጦታ ከርቤ እጅ መንሻ ይዘው ወደ ኢየሩሳሌም ከዛም አልፈው ደግሞ ወደ ቤተልሔም ሂደው ጌታ በተወለደበት ቀን ስግደት የሰገዱት እነዚህ ሰብአ ሰገል የሚባሉት እነዚህ ናቸው ማለት ነው። 12 ናቸው። እነዚህ 12ቱ በየስራቸው በሚገርም ሁኔታ 2000 2000 ወታደሮች ነበራቸው ወደ ኢየሩሳሌም ሲሄዱ፣ ወደ ኢየሩሳሌም ከኢየሩሳሌም ደግሞ ወደ ቤተልሔም ሲሄዱ 2000 ወታደሮች ነበራቸው። ስለዚህ 12 ነገስታት እያንዳንዳቸው 2000 ወታደሮች ሲኖሯቸው በአጠቃላይ ወደ 36,000 ወታደር ነበር ማለት ነው። አሁን ይሄ 36,000 ወታደር ወደ ኢየሩሳሌም ወደ ቤተልሔም ሲገባ በወቅቱ የኢየሩሳሌም ወይም ደግሞ የእስራኤል አስተዳዳሪ የነበረው ሄሮድስ እጅግ ተሸብሮ ነበር። ይህ ሁሉ ወታደር እንዴት መጣ? ምንድን ነው ችግሩ? ተብሎ ተረብሾ ነበር። ከተማውም ተረብሾ ነበር። የመጡት ሰዎች ደግሞ ኢትዮጵያውያን ናቸው። ኢትዮጵያውያን ደግሞ በወቅቱ ግዙፍ ግዛት የነበራቸው ኃያል የሆኑ በጦርነት ብንገጥማቸውም እናሸንፋቸዋለን ተብሎ የማይታሰብ ስለነበረ ሽብር ሆኖ ነበር። በዚህ በኢየሩሳሌም አካባቢ ጌታ በተወለደበት አካባቢ እና ሄሮድስ በሚገዛው ሄሮድስ እንግዲህ ሮም ከዚህ ከሮም መጥቶ የሚያስተዳድር ነው። ሮም ማለት እዚህ አካባቢ ነው። እሱ እዚህ ላይ ተወክሎ የሚያስተዳድር ነው ማለት ነው። የሮም ተወካይ ነው፣ ገዢ ነው ማለት ነው። በእስራኤል ላይ የተሾመ ገዢ ነው ማለት ነው። ይህ ሰው እነዚህን ወታደሮች አይቶ ነው የተረበሸው ማለት ነው። ሲረበሽ በወቅቱ ምንድን ነው ያደረገው? ደብዳቤ ነው የጻፈው። ወደ ማን? ከዚህ ካለበት ከንግስናው ቦታ ወደ ሮም ነው የላከው ማለት ነው። ደብዳቤ ልኮ ወደ 36,000 የሚደርሱ ወታደሮች መጥተዋል። ሀገራችን ሊወሩም ይመስላል። ምክንያቱ ደግሞ አንድ የተወለደ ንጉሥ አለ፣ ለእርሱ ልንሰግድ ነው የሚል ነው በማለት ደብዳቤ ልኮ ነበረ። እዚህ ሮም ያለው አስተዳዳሪ ግን ራስህ መጥተህ አስረዳኝ፣ ሁኔታው ውስብስብ ነው፣ ራስህ መጥተህ ማስረዳት አለብህ በሚል መልስ ልኮለታል። እንግዲህ በዛን ሰዓት በደብዳቤ በሰው ኃይል ተጓጉዞ በመርከብ ሂዶ ሲመላለስ አስቦ ወደ 2 ዓመት ጨርሶባቸዋል ማለት ነው። እነዚህ ነገስታት ግን በዚህ ለጌታ ከሰገዱ በኋላ ወደ መጡበት አካባቢ ተበታትነዋል፣ ወደ ንግስና ቦታቸው ተመልሰዋል ማለት ነው። ከዛ በኋላ ከ2 ዓመት በኋላ ነው እንግዲህ የጌታ ስደት የሚጀምረው። ከ2 ዓመት በኋላ ነው ወደ ግብፅ መሰደዱ የሚጀምረው ከ2 ዓመት በኋላ ነው። ለምን ደብዳቤ ሲቀያየሩ ዘግይተዋል። እዚህ የሮሙ ገዥና ዋናው የሮሙ ንጉስና በዚህ በእስራኤል ላይ የተሾመው የሮሙ ገዢ ማለት ነው። ስለዚህ በዚህ ምክንያት ነው ለብዙ ዓመታት የዘገዩት፣ ሲመላለሱ ነው ማለት ነው የቆዩት ማለት ነው። ደብዳቤ ይሄንን ይመስላል። ሌሎችም ታሪኮች አሉ። Share እና like በማድረግ።